መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን ተከትሎ በተለይ በአዲስ አበባ በተወሰኑ ምርቶች ላይ የምርት እጥረትና የዋጋ ጭማሪ መስተዋሉ ይታወሳል። የተስተዋለው የዋጋ ጭማሪም አግባብነት የሌለውና ወቅቱን ያላማከለ ነው ሲል የአዲስ አበባ ከተማ አስተዳደር ንግድ ቢሮ ሲገልጽ ቆይቷል። ከአግባብ ውጪ የዋጋ ጭማሪ ባደረጉ ነጋዴዎች ላይም የተለያዩ እርምጃ ሲወስድ ቆይቷል። ከቢሮው የደረሱን መረጃዎች እንደሚያሳዩት እስካሁን ከ760 በላይ የንግድ ሱቆች ምርት በማከማቸት፣ በማሸሽና አግባብነት የሌለው የዋጋ ጭማሪ በማድረግ እንዲሁም የዋጋ ዝርዝር ባለመለጠፍ እርምጃ ተወስዶባቸዋል። አቶ ሰውነት አየለ የቢሮው ኮሚኒኬሽን ዳይሬክቶሬት ዳይሬክተር ናቸው። በከተማዋ እጥረት ታይቶባቸዋል ከተባሉት ምርቶች ውስጥ አንዱ ዘይት ነበር ይላሉ።
በተለይ አዳማ፣ ሰመራ፣ ጅጅጋ ላይ የቆሙ መኪናዎች ነበሩ ከቫት ጋር በተያያዘ ማለት ነው።
አሁን ላይም ችግሩ በአጭር ጊዜ ተፈቶ የዘይት ምርቶቹ ከትላንት ጀምሮ አዲስ አበባ ገብተዋል። ዳይሬክተሩ ሲገልጹ
ችግሩ እንዲቀረፍ ተደርጓል። በዚህም የተነሳ በርካታ ምርት የጫኑ ተሽከርካሪዎች ዛሬ ላይ እና ትላንትናም ጨምሮ ምርት በስፋት ያቀረቡበት ሁኔታ አለ። ትላንትና ብቻ ወደ 10 መኪኖች ምርት ጭነው ቀርበዋል። ወደ 20 ሺህ የሚሆኑ ካርቶኖች የቀረበበት ሁኔታ አለ።
የቢሮው ዳይሬክተር የሰጡንን ሀሳብ ይዘን ወደ ታላቁ የገበያ ስፍራ መርካቶ ደርሰናል። በመርካቶ ገበያም በተለይ የዘይት ምርት ዛሬም በስፋት ሲራገፍ ተመለከትን። ያነጋገርናቸው የመርካቶ ነጋዴዎችም የነገሩን ከቀናት በፊት ተከስቶ የነበረው የዘይት ምርት እጥረት አሁን ላይ አለመኖሩን ነው።
የእቃ አለመኖር ነበረ ዋጋ ከፍም ሊያደርግ የቻለው፣ መጋዘንም አንዳንድ ቦታም እንደዚህ store ም መደባበቅ የመጣው። አሁን ላይ ግን በደንብ አለ።
በዚህ ሰሞን ተረጋግቷል። መንግስት ያደረገው ነገር በጣም ጥሩ ነው። መኪኖች ተለቀዋል። በቃ የሚገዛም የለም፣ እቃው ነፍ ነው ያለው፣
ያኛው ሲቀረፍ ወዲያውኑም እቃዎች ወደዚህ መጡ። ከዛ በኋላ አሁን ገዢ ጭራሽ ጠፋ። ዘይት ግዙኝ እንደ ልመና እየመሰለ ነው። መርካቶ እንደምታየው ሌላ ጊዜ አንድ ተሳቢ አልነበረም። አሁን ባለበት ቢያንስ በግምት እስከ 50 60 ተሳቢ የሚሆን ገብቶ መቆም ያለው አጥቷል። ተክለ ሃይማኖት እስከ አደባባይ ድረስ ተሳቢዎች ነው የቆሙት።
የምርቱ መግባት ከሰሞኑ ተከስቶ የነበረውን ዋጋ ጭማሪን እንዲስተካከል አድርጎታል።
ቀንሷል። እስከ 1000 ብር ኦማር 1050 ብር፣ ቅናሽ 1000 ብር፣ ቡርካይድም እስከ 1030 20 ብር ቀንሷል። ያለው ነገር market ኡ ቀንሷል። እንደው ፈላጊም የለም፣ አቅርቦትም በደንብ አለ። ፈላጊ የለም። እኛ እንደው የሚገዛን ሰው አጥተናል።
ለምሳሌ በዚህ ያለ 5 ሊትር ነው፣ ዜር ይባላል። እስከ አሁን ላይ 1020 እስከ 980 አለ። እንደ ስማቸው ይለያያል። ኡማር ደግሞ አለ 1100 ምናምን፣ ዋጋቸው በዛ ነው ያለው።
እዚህ ጋር 1000 ዘይት ተሸጠ 1002 ነው 1300 ነው የሚባለው ነገር ከየት መጥቶ ነው? ለምሳሌ አሁን አንድ ሰው ገዢ አሁን ብታመጣልኝ እኔ ደስ ይለኛል። ለምሳሌ እንደ ሽያጭ ማለት ነው። በአጭር ጊዜ ውስጥ መፍትሄ ማለት በጣም የሚገርም ስራ የተሰራው ማለት ነው። ኦመር ለምሳሌ ዛሬ ያለበት ዋጋ 1050 ብር ነው። ሳምንት የነበረው 1100 ምናምን የተሸጠ ነበረ።
የቢሮው ዳይሬክተር አቶ ሰውነት እንደገለጹልን ከሆነ ውጤቱ የመጣው በዘይት ምርት ላይ ብቻ ያለ መሆኑን ነው።
በዘይት ብቻ አይደለም፣ በሌሎችም ምርቶችም በተመሳሳይ ሁኔታ ለምሳሌ በከተማ አስተዳደሩ ከ6.3 ቢሊዮን ብር በላይ ወጪ በማድረግ የገነባቸው ትላልቅ የገበያ ማዕከላት አሉ። በእነዚህ ገበያ ማዕከላትም ሰፊ የሆነ የሰብል ምርቶች የጤፍና የመሳሰሉ ምርቶችም እንዲቀርቡ እየተደረገ ያለበት ሁኔታ አለ። ስለዚህ የምርት አቅርቦት ችግር እንዳይኖር ሰፊ ስራዎች እየተሰሩ ነው ያለው። በቀጣይም ተጠናክሮ የሚቀጥሉ ነው ያለው
ዳይሬክተሩ ሲገልጹ ቢሮው አሁንም ቁጥጥሩን አጠናክሮ ይቀጥላል። ወደ ከተማዋ ምርቶች በስፋት ገብተዋል፣ መግባታቸውንም ይቀጥላሉ ብለዋል።
ስራዎች እየተሰሩ ነው ያለው ማለት ነው። ስለዚህ ህብረተሰቡ ይህንን አውቆ በተረጋጋ መንገድ የግብይት ስራውን መምራት ነው የሚኖርበት ማለት ነው። ከሚፈልገው በላይ ምርት መሸመት አይኖርበትም። አሁን ላይ ያለው ሁኔታ በጣም እየተረጋጋ ያለው ምርቶች በስፋት እየቀረቡ ነው። ቁጥጥሩ እየተጠናከረ ነው ያለው። ስለዚህ አጠቃላይ የንግድና የግብይት ስርዓቱን እያረጋጋ ያለበት ሁኔታ ስላለ ይህንን ተገንዝቦ በተረጋጋ መልኩ የግብይት ስራው መፈጸም አለበት።
ህብረተሰቡ ግብይቶችን በሚያከናውንባቸው የገበያ ስፍራዎች ላይ የሚያጋጥሙትን ማናቸውንም ህገወጥ የንግድ እንቅስቃሴዎች በ8588 ላይ በመጠቆም መረጃዎችን እንዲያደርስም ተጠይቋል።